የ2025/26 የእንግሊዝ ፕሪምየር ሊግ ዛሬ ምሽት በአንፊልድ ሊቨርፑል በርንማውዝን በማስተናገድ ይጀምራል። ኤሪክ ላሜላ በ33 ዓመቱ ጫማውን ሊሰቅል ነው። ሮማዎች ጀደን ሳንቾን ለማስፈረም ለማንቸስተር ዩናይትድ 20 ሚሊዮን ፓውንድ ጥያቄን አቅርበዋል። ተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ምሽት በሚደረግ አንድ ጨዋታ ይጀምራል። የ2025/26 የእንግሊዝ ፕሪምየር ሊግ የውድድር ዘመን ምሽት ላይ በአንፊልድ ሊቨርፑል በርንማውዝን በማስተናገድ ይጀምራል። ሊቨርፑል ከበርንማውዝ ጋር ባደረጋቸው ያለፉት ስድስት ጨዋታዎች በሜዳው 23-2 በሆነ ውጤት ማሸነፉ ብቻ ሳይሆን ካለፉት 12 የእንግሊዝ ፕሪምየር ሊግ ጨዋታዎች 11ዱን አሸንፎ በ12 ዓመታት ውስጥ አንድም የውድድር ዘመን መክፈቻ ሽንፈትን አላስተናገደም። የሊቨርፑል አለቃ አርኔ ስሎት ከቼልሲ ጋር ባለፈው የውድድር ዘመን ሁለቱንም ጨዋታዎች አሸንፏል። እናም ሊቨርፑል ከበርንማውዝ ጋር ካደረጋቸው 13 ግጥሚያዎች 12ቱን አሸንፏል። በ2022/23 የውድድር ዘመን መጀመሪያ ላይ የተካሄደውን 9-0 ድልን ጨምሮ የፕሪምየር ሊጉ የመክፈቻ ጨዋታ ምሽት 4 ሰዓት በአንፊልድ ሲጀመር በመሀል ዳኝነት አንቶኒ ቴይለር ሲገኙ በቫር በኩል ሚኬል ኦሊቨር ተሰይመዋል። ኖቲንግሃም ፎረስት ለኢፕስዊች ታውኑ ተጫዋች ኦማሪ ሃቺንሰን 37.5 ሚሊዮን ፓውንድ እና ለማንቸስተር ሲቲ ጄምስ ማካቲ 30 ሚሊዮን የሚጠጋ ውል ስምምነት ላይ ደርሷል። የ22 ዓመቱ ማካቲ ውል እንዲሁ የመሸጥና የመመለስ አንቀጽን ይጨምራል ተብሎ ይጠበቃል። በሳምንቱ መጨረሻ የ35 ሚሊዮን ፓውንድ ጥያቄ አቅርቦ ውድቅ ከተደረገበት በኋላ ፎረስት ወደ 21 ዓመቱ ሃቺንሰን ፊቱን አዙሯል። የእንግሊዝ ከ21 ዓመት በታች ቡድን አምበል ሆኖ በዩሮ 2025 ያሸነፈው አማካዩ ማክቲ የፎረስት የረጅም ጊዜ ኢላማ ሆኗል። ባለፈው የውድድር ዘመን ለማንቸስተር ሲቲ 27 ጨዋታዎችን ማድረግ ችሏል። ነገር ግን በቋሚነት የጀመረው ሶስት የፕሪምየር ሊግ ጨዋታዎችን ብቻ ነው። ኖቲንግሃም ፎረስት በእሁዱ የፕሪምየር ሊግ የመክፈቻ ጨዋታ በብሬንትፎርድ ከመጀመሩ በፊት የሬንሱን አጥቂ አርናንድ ካሊሞኒን ለማስፈረም የላቁ ንግግሮች ላይ ሲሆኑ ሶስቱም ስምምነቶች ወደ 90 ሚሊዮን ይጠጋል ተብሎ ይጠበቃል። ክለቡ አንቶኒ ኢላንጋ ለኒውካስል ክለብ ሪከርድ በሆነ ውል በ55 ሚሊዮን ሸጦ ሰፊ ማጠናከሪያዎችን ሲፈልግ ቆይቷል። ዳን ንዶዬን ከቦሎኛ አስፈርሟል። ብሬንትፎርድ ባለፈው ወር ለሃቺንሰን ያቀረበው የ35 ሚሊዮን ፓውንድ ጥያቄ ውድቅ መደረጉ የሚታወስ ነው። ሃቺንሰን ባለፈው የውድድር ዓመት በ31 የሊግ ጨዋታዎች ሶስት ጎሎችን አስቆጥሯል። ነገር ግን የኪራን ማኬናን ቡድን ከመውረድ አልታገደውም። በበርሚንግሃም የመክፈቻ ጨዋታውን 1-1 በሆናቸው ውጤት ያጠናቀቀው ኢፕስዊች አጥቂው ሊያም ዴላፕን ባለፈው የውድድር ዓመት 12 ጎሎችን ካስቆጠረ በኋላ ለቼልሲ በ30 ሚሊዮን ፓውንድ መሸጡ ይታወሳል። የቀድሞ የቶተንሃም ተጫዋች ኤሪክ ላሜላ በ33 ዓመቱ ጫማውን ሊሰቅል ነው። ኤሪክ ላሜላ በሰሜን ለንደን 8 ዓመታትን አሳልፏል። 257 ጨዋታዎችን አድርጎ 33 ጎሎችን አስቆጥሮ 42 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። አርጀንቲናዊ ተጫዋች ኤሪክ ላሜላ በ2021 ቶተንሃምን ለቆ ወደ ላሊጋው በማምራት ለሲቪያ ተጫውቷል። ባለፈው ዓመትም የግሪኩን ግዙፍ ክለብ ኤኬ አቴንስን ተቀላቅሎ አንድ ዓመት በዚህ አሳልፏል። የስፐርስ ደጋፊዎች በተለየ መልኩ በ2001 የፑሽካሽ ሽልማትን ለማሸነፍ በሚያስችል ተፎካካሪው አርሰናል ላይ ያስቆጠረውን የማይረሳ ጎል ያስታውሱታል። አርጀንቲናዊው አሁን ከቀድሞ ክለቡ ሴቪያ ጋር የአሰልጣኝነት ጉዞን ለመጀመር እየተዘጋጀም ይገኛል። ላሜላ በሴቪያ የማቲያስ አልሜዳን የአሰልጣኝ ቡድን ሊቀላቀል እንደሆነም ተዘግቧል። ኮንትራቱን ለማቋረጥም ከኤኬ አቴንስ ጋር ከስምምነት ላይ እንደደረሰ ተዘግቧል። ሮማ እንግሊዛዊውን ተጫዋች ጀደን ሳንቾን ከማንቸስተር ዩናይትድ ለማስፈረም 20 ሚሊዮን ፓውንድ አቅርቧል። የዝውውር መስኮቱ ከመዘጋቱ በፊት አዲስ ክለብ እንዲያገኝ የተነገረው የ25 ዓመቱ ተጫዋች ከ4 ዓመት በፊት በ73 ሚሊዮን ፓውንድ ዩናይትድን ተቀላቅሏል። ጁቬንቱስ ከሮማ በተለየ በዚህ የውድድር ዓመት ቻምፒየንስ ሊግ ማለፉን ተከትሎ ሳንቾን እንደሚፈልግም ታውቋል። የቀድሞ የቦሩሲያ ዶርትሙንድ ተጫዋች ባለፈው የውድድር ዘመን በስታምፎርድ ብሪጅ በውሰት ያሳለፈ ሲሆን ቼልሲ እሱን ለመግዛት ከነበረበት ግዴታ ለመውጣት 5 ሚሊዮን ፓውንድ ከፍሎ በክረምቱ ወደ ዩናይትድ መልሶታል። በተጨማሪም ሮማዎች በውድድር ዓመቱ መጨረሻ ላይ ሊነሱ የሚችሉ አንቀጾችን የያዘ ብድር እንደሚፈልግ የሚጠቁሙ አስተያየቶችም ቀርበዋል። ሆኖም የሳንቾ ዩናይትድ ኮንትራት በሚቀጥለው ክረምት የሚጠናቀቅ በመሆኑ ያ ጉዳዩ ውስብስብ ነው። ክለቡ ለተጨማሪ ዓመት የማራዘም አማራጭ አለው። ምንም እንኳን የሳንቾ ደሞዝ ግምት ውስጥ በማስገባት ይህንን ለማድረግ ፈቃደኛ አለመሆኑም አነጋጋሪ ሆኗል። ዩናይትዶች ሳንቾን ለመሸጥ ቆርጠዋል። ነገር ግን የዝውውር መስኮቱ ሊዘጋ ሲቃረብ ስምምነት ሳይደረግላቸው ቢያንስ ከደሞዝ ሂሳባቸው ላይ ጉልህ የሆነ ድምርን ስለሚወስድ የብድር እንቅስቃሴውን የማጤን እድላቸው ይጨምራል። ከሳንቾ በተጨማሪ አሌሃንድሮ ጋርናቾ፣ አንቶኒና ቴሬል ማላሲያ ክለቡ መስኮቱ ከመዘጋቱ በፊት እንደሚለቁ ስለሚያምን ካለፈው ወር የቅድመ ውድድር ዘመን ጀምሮ ከአለቃው ሩበን አሞሪም ቡድን ርቀው ልምምዳቸውን እየሰሩ ይገኛሉ።